ሰላም ሰላም፣ እንደምን አላችሁ? በዚህ ቪዲዮ የምናየው ጡት ብቻ የሚጠቡ ህጻናት በበቂ ሁኔታ ክብደት እንዲጨምሩ የሚያግዙ ዘዴዎችን ነው። እስከ መጨረሻው አብራችሁን ቆዩ። ጡት የሚጠቡ ህጻናት በበቂ ሁኔታ ክብደት እንዲጨምሩ ማድረግ ለአጠቃላይ ጤንነታቸውና እድገታቸው ወሳኝ ነው። ጡት የሚጠቡ ህጻናት ክብደት እንዲጨምሩ ከሚረዱ ነገሮች መካከል ዋነኛው በቂ የሆነ የእናት ጡት ወተት እንዲያገኙ ማድረግ ነው። ስለሆነም ህጻናት የእናት ጡት ወተት በበቂ ሁኔታ እንዲያገኙ የእናት አመጋገብና የጡት ማጥባት ልምዶች ላይ ትኩረት ማድረግ ያስፈልጋል። በመጀመሪያ ጡት የሚያጠቡ እናቶች አመጋገብ ምን መምሰል እንዳለበት በዝርዝር እንመልከት። ጡት የምታጠባ እናት የተመጣጠነ ምግብ ስትመገብ የራሷን ጤንነት ለመጠበቅ እና በንጥረ ነገር የበለጸገ የጡት ወተት እንዲመረት ይረዳል። የምታጠባ እናት አመጋገብ በህፃናት ክብደት መጨመር ላይ ከፍተኛ ተጽዕኖ ያደርጋል። የምታጠባ እናት አመጋገቧ አስፈላጊ በሆኑ በንጥረ ምግቦች የበለጸገ መሆን አለበት። በከፍተኛ ፕሮቲን፣ ጤናማ ስብ፣ ካርቦሃይድሬት፣ ፍራፍሬዎች፣ አትክልቶች የያዙ ምግቦችን መመገብ ከፍተኛ ጥራት ላለው የጡት ወተት እንዲመረት አስተዋጽኦ ያደርጋል። ስለዚህ የምታጠባ እናት የጡት ወተት አቅርቦት እንዲጨምር በአመጋገቧ ውስጥ መካተት ካለባቸው ምግቦች መካከል አንደኛው አጃ ነው። አጃ በ iron የበለጸገ ስለሆነ የጡት ወተት ምርትን ለመጨመር ይረዳል። ሁለተኛው ለውዝ፣ almond እና የተልባ ዘሮችን በጤናማ ስብ እና ፕሮቲን የበለጸጉ ስለሆኑ እነዚህም የጡት ወተት ምርትን ለመጨመር ያግዛሉ። ሶስተኛው በፕሮቲን የበለጸጉ ምግቦች ለምሳሌ እንደ ዶሮ፣ አሳ፣ እንቁላልና ጥራጥሬዎች እነዚህ አስፈላጊ የጡት ወተት ምርትን ለመጨመር ያግዛሉ። አራተኛው ጡት የምታጠባ እናት የወተት ተዋጽኦችን ማግኘት አለባት። ለምሳሌ እንደ ወተት፣ አይብ እና እርጎ እነዚህ ጥሩ የካልሲየም እና ፕሮቲን ምንጮች ስለሆኑ ለራሷ ጤናና ለጡት ወተት ምርት መጨመር አስተዋጽኦ ያደርጋሉ። አምስተኛው የእህል ዘሮችን ለምሳሌ እንደ ሩዝ፣ እንጀራ፣ ገብስ፣ የስንዴ ምርቶችን ነው። እነዚህ ጉልበትና ፋይበርን ይሰጣሉ። በስድስተኛው ላይ ያለው የምታጠባ እናት የተለያዩ ፍራፍሬዎችና አትክልቶችን መመገብ አለባት። ምክንያቱም እነዚህ ጥሩ የቫይታሚኖችና antioxidant ምንጮች ስለሆኑ ማለት ነው። ሌላው የምታጠባ እናት የጡት ወተት አቅርቦት እንዲጨምር በአመጋገቧ በቂ ፈሳሽ መውሰድ ያስፈልጋል። ለዚህም በጣም ጥሩ ምርጫው የሆነው ውሃ ነው። በቀን ከ2 እስከ 3 ሊትር ውሃ እንድትጠጣ ይመከራል። አጥብተው ከጨረሱ በኋላ ወይም ምግብ ከተመገቡ በኋላ በተደጋጋሚ ውሃ መጠጣትን ልማድ ማድረግ ይመከራል። በተጨማሪም እንደ ሾርባ፣ ሻይ ያሉ ሌሎች ፈሳሾችን መውሰድ ለጡት ወተት አቅርቦት አስተዋጽኦ ያደርጋሉ። ከሻይ የእጽዋት ሻይ ለምሳሌ እንደ እንስላል ፍሬ ሻይ መውሰዱ ይመከራል። በተጨማሪም ጡት የምታጠባ እናት ማስወገድ ያለባት ጎጂ የሆኑ ንጥረ ነገሮችን ነው። እናት ከልክ ያለፈ ካፌን የያዙ ምግቦችንና መጠጦችን ለምሳሌ ቡና፣ ከልክ ያለፈ አልኮል መጠጦችን መውሰድ የጡት ወተት ጥራትን ሊጎዱ የሚችሉ ጎጂ ንጥረ ነገሮችን ወይም መድኃኒቶችን ማስወገድ አለባት። ሁለተኛው ጡት የሚጠቡ ህጻናት ክብደታቸው በትክክል እንዲጨምር ለማድረግ ውጤታማ የሆኑ የጡት ማጥባት ልምዶችን መከተል ነው። ጥሩ ከሚባሉት ጡት የማጥባት ዘዴዎች ውስጥ አንደኛው በተደጋጋሚ ጊዜ ጡት ማጥባት ነው። ብዙ ጊዜ ጡት ማጥባት ቢያንስ በየ2 እስከ 3 ሰዓት ወይም የህፃናቱን ጡት የመጥባት ፍላጎት መሰረት በማድረግ ወይም የረሃብ ምልክቶችን ስናይ ማጥባት የጡት ወተት ምርት ለመጨመርና ህፃናትን በቂ ምግብ እንዲያገኙ ይረዳል። ጥሩ ከሚባሉት የጡት ማጥባት ዘዴዎች ውስጥ ሁለተኛው ህፃናት በትክክለኛው መንገድ ጡት መያዛቸውን ወይም መጥባታቸውን ማረጋገጥ ነው። ህፃናት በጥሩ ሁኔታ ጡት የሚጠቡ ከሆነ በደንብ እንዲመገቡ ይረዳቸዋል። ይህም በቂ ወተት ማግኘታቸውን ያረጋግጥልናል። ሶስተኛው የጡት ማጥባት ዘዴ ከአንድ ጡት ወደ ሌላኛው ጡት ከመቀየራችን በፊት ማጥባት የጀመርነውን ጡት ባዶ ማድረግ ነው። ጡት ስናጠባ ማጥባት የጀመርነውን ጡት ህፃኑ ወደ ሌላኛው ከመቀየሩ በፊት አንዱን ጡት ባዶ እንዲያደርግ ይፍቀዱለት። እንደዚህ ስናደርግ ህፃናት ከኋላ ላይ የሚመጣውን በስብና በካሎሪ የበለጸገውን የጡት ወተት እንዲያገኙ ይረዳል። እስካሁን ያየናቸውን ዘዴዎች ማለትም የእናት አመጋገብና የጡት ማጥባት ልምዶች ላይ ትኩረት በማድረግ ጡት በማጥባት የህፃናትን ክብደት በበቂ ሁኔታ እንዲጨምሩና ጤናማ እድገት እንዲኖር ማገዝ ይችላሉ። ይህንን መረጃ የወሰድኩት ከአሜሪካ የበሽታ መከላከልና መቆጣጠሪያ ማዕከሎች ወይም CDC ድረገጽ እና ሌሎች ጥናታዊ ጽሁፎችን ዋቢ በማድረግ ነው። አብራችሁኝ ስለቆያችሁ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ በደህና ቆዩ።